ሰው ለሰው ቢፋቀር ሁሉም ቢተባበር።
ፍቅሬ ደህና ሁን፣ ደህና።
በእናት ሀገር ፍቅር።
የዘበል ዳር ወይ ወንዝ ያውሳት ቅጠል ከላይ አለ ከላይ።
Wagwan wagwan.
አምነሽኝ ከመጣሽ ፍቅሬን አተረፍሽ አንቺን እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?
ሰላም ተመልካቾቻችን፣ ኖታ ፕሮግራማችን ተጀመረ። አብሬያችሁ የምቆየው መሰረት ተካልኝ ነኝ። እናንተም አብራችሁን ቆዩ። በዛሬው የአኮቴት ሰዓታችን የምናመሰግነውና የምንዘክረው ዓለም በስራው ያደነቀው ያከበረው ዝናውም እስከ ጨረቃ ድረስ የናኘ የስነ ጥበብ ባለሙያ ነው። ይህ የስነ ጥበብ ባለሙያ ማን ነው? ምን ምን ስራዎችን ሰራ? ለሀገርስ ምንስ አበረከተ? የሚለውን በአኮቴት ፕሮግራማችን ተከታትለን እንመለስ።
ሀገሩ ሳታከብረው ዓለም ያከበረው ታላቁ ሰዓሊ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የኢትዮጵያ ንጉሥ ዳግማዊ ምኒልክ ሀገሪቱን በመሩበት የሸዋ ክፍለ ግዛት በሆነችው በአንኮበር ከተማ ጥቅምት 13 ቀን 1925 ከአቶ ተክሌ ማሞና ከወይዘሮ ፈለቀች የማታ ወርቅ እቺን ዓለም ተቀላቀሉ። በልጅነት ጊዜው ሀገሪቱን ፋሽስት ኢጣሊ ለሁለተኛ ጊዜ ወራም ስለነበር ሀገሪቱ የመፈራረስ አደጋ ስላጋጠማት አፈወርቅ እንደገና ሀገሩን የመገንባት የሁል ጊዜ ምኞቱም ነበር። በ1939 በ15 ዓመቱ ሀገሪቱን ይጠቅማሉ፣ የተሻለ ነገር ይሰራሉ ተብለው ተስፋ ከተጣለባቸው ከፍተኛ ትምህርት ወደ ለንደን ከተላኩ ተማሪዎች መካከል አንዱ አፈወርቅ ተክሌም ነበሩ። አፈወርቅ መማር የሚፈልገው የስዕል ጥበብ ቢሆንም ሀገሪቱ ግን እንዲማርላት የላከችው የማዕድን ምህንድስናም ትምህርትም ነበር። ትምህርቱን እየተማረ ባገኘው አጋጣሚም ስዕልና ንድፎቹን ይሰራም ነበር። ይህን መክሊት ያዩት ሲልቪያ ፓንክረስት ለንጉሱ አፈወርቅ መማር ያለበት የስዕል ጥበብ ነው የሚል ደብዳቤም ላኩላቸው። በንጉሱ ምላሽ መሰረት ለመጀመሪያ ጊዜ አንድ ጥቁር አፍሪካዊ በለንደን Central Art and Craft ትምህርት ቤትም እንዲገባ ተደረገ። በዚህም ዝነኛ ትምህርት ቤት በመማሩ ታሪክም ሰራ። ትምህርቱን አጠናቆ እንደ ልቡ መሻት ወደ ሀገሩ ከተመለሰም በኋላ በ1947 የራሱን ስራዎች ለመጀመሪያ ጊዜ አውደ ርዕይ ላይም አቅርቧል። በስዕል አውደ ርዕዩ ላይም ለንጉስና ለሹማምንቱ ስዕል እንደሚሸጥም አሳየ። በስዕሎቹ ሽያጭ ባገኘው ገንዘብ ወደ አውሮፓ በመጓዝ ስዕልን በመስታወት እንዴት እንደሚሳልና ሌሎች ተዛማች የስነ ጥበብ ሙያዎችንም ተማረ። አውደ ርዕዩን ካቀረባቸው ሀገራት መካከልም አሜሪካ፣ ሴኔጋል፣ ቱርክ፣ ኬንያ፣ ዩናይትድ አረብ ኤሚሬትስ፣ ናይጄሪያ፣ ቡልጋሪያ፣ ጀርመንም ይጠቀሳሉ። የአፈወርቅ ተክሌ ትሩፋቶች የጊዮርጊስ ቤተ ክርስቲያን ውስጥ የግድግዳ ስዕሎች፣ ሀረር የሚገኘው የራስ መኮንን ሐውልት፣ የቅዱስ ጳውሎስ ሆስፒታል የግድግዳ ስዕሎች፣ በ1974 ደመራ፣ ስቅለት፣ የራስ ቅል፣ የሰሜን ተራሮች፣ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የመስኮት ስዕል የአፈወርቅ ድንቅ ስራ ውጤቶች ሲሆኑ ስሙ እንዳይፋቅ አድርጎም ሰርቷቸዋል። እናት ኢትዮጵያን፣ የመስቀል አበባ፣ እረ ስንቱ በእነዚህ ዘመን ተሻጋሪ ስራዎቹ ዓለም አቀፍ ዝናንም አግኝቷል። ለመጀመሪያ ጊዜ 200 ታላላቅ ሀገር መሪዎች፣ ሳይንቲስቶች፣ አርቲስቶች ተመርጠው የሀገራቸውን ስምና ባንዲራ እንዲሁም አጭር የህይወት ታሪክ ወደ ጨረቃ ሲላክ የአፈወርቅ ስምም በቀዳሚነት ነበር። የ21ኛው ክፍለ ዘመን ታላቅ ሰው ብሎ የአሜሪካው Biological Institute ሰይሞታል። ዋሽንግተን በተካሄደው World Forum ላይም 1000 እጩዎች መካከል ተመርጦም የ21ኛው ክፍለ ዘመን ታላቅ የአእምሮ ባለቤት ተብሎ ክብርና ሞገስንም አግኝቷል። ከ97 በላይ ሽልማቶችም ተበርክተውለታል። እሱም ለሽልማቶቹ ክብር ሰጥቷል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሀገራቸውን በሙያቸው ሲያስጠሩ ኖረው ሚያዝያ 2 ቀን 2004 ዓ.ም በክብር አልፈዋል። የአርቲስቱ አባባል የሆነው በኢትዮጵያ ላይ ክፉ አትስማ፣ በኢትዮጵያ ላይ ክፉ አትይ፣ በኢትዮጵያ ላይ ክፉ አትናገር። ዝግጅታችንን ቋጨን። ክብር ለሚገባው ክብር እንስጥ።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው አመስግነንና ዘክረን የተመለስነው። በቀጣይም ደግሞ ሁላችንም በየልጅነታችን ባሳለፍነው ህይወት የምናስታውሰው ትዝ የሚለን ነገር አለ። እኔም የሆነች ነገር ላስታውሳችሁ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
በትውስታ ፕሮግራማችን እንግዲህ ሁላችሁም የሆነ ነገር ትዝ እንዳላችሁ እንዳስታወሳችሁ ተስፋ አደርጋለሁ። በቀጣይ የሚሆነው ፕሮግራማችን የዩቲዩብ ላይ በሳምንቱ የተመልካቾችን እይታ ያገኙ 10 ዜማዎችን ጋብዛችሁ።
እውዩ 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 አንበሳ ንዓም አንበሳ አንበሳ ንዓም አንበሳ እንድዒ እንድዕ እንድዒ እንድዒ እንድዕ እንድዒ።
Batu peno teri umeyo kini nyelar batu peno obero oi nikala.
የኔ አካል ማለዳ ማለዳ መጥተሽ አቦሉን ጠጥተሽ ትመለሻለሽ። ቶናና በረካ ጠጪ ማለለሽ አሜናት ማይሰሲ መርቅሽ።
ዝሓለፈ ኩሉ ገዲፈ ዘለኒ ኣነ ክርኢ ከም ትምኒተይ ክኾን ከም ባገይ። ወለላይ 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 ወለላ ካብ ኣኽሪ ሒቐስ ደጊምታይ ክኾኖ ወለላይ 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 ወለላ።
ብትንትን ብትንትን እንደ ጠላት ገንዘብ ሆንሽብኝ የቤት ስራ፣ ሆንሽብኝ የቤት ስራ፣ ሆንሽብኝ የቤት ስራ።
አብሽር በለኝማ፣ አብሽር በለኝማ፣ አብሽር በለኝማ፣ አብሽር በለኝማ፣ ወልደያና ደሴ ኮምቦልቻ ከተማ።
ሚ ልቤን አታርክሚ። Security, say say security, ኦቻ ፔሪዮ ኦቻ ኦቻ ፔሪዮ security, say say security, ኦቻ ፔሪዮ ኦቻ ኦቻ ፔሪዮ።
ማኛ ምካነ ሰው ሌላ የሚገጨው አው ዱር የሰቶ በሌ በል እንጂ ደብድቦ በል አይደለም ወዳጅ ተዘጋጅ ለምተወረብ እረፍ እንጂ ቁም ነገር አብዝ እንጂ ያለ ምክንያት በባዶ ንገጭ እንጂ። ይኸውልሽ ደሞ ሳልነግርሽ ልንገርሽ ፋዘርን ራሱ ባዚ ሰዓት ባዚ ጊዜ ባስልልሽ ዱርዬ ነው ይላሉ ዱርዬ ነው ፊቱ ዱርዬ ነው ፊቱ ዱርዬ ነው ፊቱ ዱርዬ ነው ፊቱ።
የዋ ውስጡ ፊት ለፊቱ የዋ ውስጡ።
የቅኝት ሰዓታችን ላይ ደረስን። በዛሬው የቅኝት ፕሮግራማችን ደግሞ የምናየው ወይም የምንቃኘው ሙዚቃ በቃኝ ያሉ ድምፃውያኖችን ነው። እነዚህ ሙዚቃ በቃኝ ያሉ ድምፃውያኖች በህይወት እያሉ ሙዚቃን በማቆም ፊታቸውን ወደ ፈጣሪ አዙረዋል። እነማን እነማን ናቸው የሚለውን ተከታትለን እንመለስ።
መሐመድ ጠዊል፣ ሂሩት በቀለ፣ ሙሉቀን መለሰ፣ ተፈራ ነጋሽ፣ አለማየሁ ሂርጶ፣ ጥበቡ ወርቅዬ፣ አቦነሽ አድነው፣ ትዕግስት ወይሶ፣ አብተው ከበደ።
አይተን ተመለስን። እንግዲህ እነዚህና ሌሎች ስማቸውን ያልጠቀስናቸው ድምፃውያኖች ሙዚቃ በቃኝ በማለት ፊታቸውን ወደ ፈጣሪ አዙረዋል። እኛም ደግሞ ይህንን ተግባር እናበረታታለን። የዛሬው የሁኔታ ፕሮግራማችን ይህን ይመስል ነበር። በቀጣይ ፕሮግራማችን እስከምንገናኝ ድረስ ሰላም ቆዩን።
ሰው ለሰው ቢፋቀር ሁሉም ቢተባበር።
በእናት ሀገር ፍቅር
የጸበል ዳር ወይ ወንዝ ያውሳት ቅጠል
ከላይ አለ ከላይ
Wagwan, wagwan.
አምነሽኝ ከመጣሽ ፍቅሬን አተረፍሽ አንቺን።
እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?
ይሄ ሰውዬ ታውቂዋለሽ?
ኧረ እኔ እንጃ።
በምን አወቅ?
ለምን ወይማ ኧረ አረጋጊው በእናትሽ።
አለበለዚያ ግን
አለበለዚያ ምን?
እንዲያውም አሁን ነው መተኛት ያለብሽ።
እባክሽን ዝም በይ። እናንተ ሴቶች እያበዳችሁ ነው እንደገና ካሁኑ።
ምን እየሆንሽ ነው? ለምን ገብተሻል?
ቆይ ግን ማን ነው የሚታመነው?
ምን ነው?
ዛሬ ቀን ጠብቆ ዋጋውን አገኘ።
ሬሳ ሞቶ ሰው ተጥሎ አገኘ። የት ልትሄድ ትችላለች?
ኧረ እኔ እንጃ።